አረፍ አረፍ በሉና ቅዳሴ ማርያሟን ደግሞ ከዚህ ቀጥለን እኛ እንተረጉማለን፣ እናንተ ደግሞ ታደምጣላችሁ።
ይካ።
ይበል ካህን።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ።
ድንግል ትንኝን እንኳ ከማይዘነጋ ከልጅሽ አሳስቢልን።
አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም።
ድንግል በቤተልሔም መወለዱን አሳስቢልን። አንተማ የባሕርይ አምላክ አይደለህም፣ ምን መወለድ አለብህ? መወለድ ለሰው ስትል ነው እንጂ ብለሽ አሳስቢልን።
ወዘተጠብለለ በአጽርቅት።
በጨርቅ የተጠቀለለውን መጠቅለል አሳስቢልን። አንተማ ዘይትዐጸፍ ብርሃነ ከመ ልብስ ይልህ የለም፣ መጠቅለልህ ለሰው ብለህ ነው እንጂ ብለሽ አሳስቢልን።
ወአስተማወቅዎ እስትንፋሰ አድግ ወላህም በመዋዕለ ቍር ወአስሐትያ።
ብርድ በበዛበት ወራት አድግ ላህም ያሟሟቁትን ማሟሟቅ አሳስቢልን። አንተማ ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት ይልህ የለም፣ ለሰው ብለህ ነው አይደለም ብለሽ አሳስቢልን አለ። የልደት ቀን ላህምኒ አእመረ ዘአጥረዮ ያለው ትንቢት እንደተፈጸመ ለማጠየቅ ላህም አድግ እስትንፋሳቸውን ገብረውለታል። አሳህተያን የሚጽፍም የማይጽፍም አለ።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም።
ርጉም ሄሮድስ በነገሰበት ወራት ከደብረ ቁስቋም ወደ እስክንድሪያ፣ ከእስክንድሪያ ወደ ደብረ ቁስቋም፣ ከደብረ ቁስቋም ወደ ኢትዮጵያ ከእርሱ ጋር የተሰደድሽውን መሰደድ አሳስቢልን። አንተማ ምሉእ በኵለሄ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ ይልህ የለም፣ መሰደድህ ለሰው ብለህ አይደለም ብለሽ አሳስቢልን። ሄሮድስን ንጉሥ ርጉም ዕልው ይለዋል። ንጉሥ አለው ዘመን የሚቆጠር በሴት ወይዘሮ በወንድ መኮንን ነውና ርጉም አለው። የሕፃናቱ እናት አባት ረግመውታልና ዕልው ያለው አያሳትትም።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ።
ዘውኅዘ እምአዕይንትኪ ከዓይንሽ የፈሰሰውን ወወረደ ዲበ ገጸ ፍቁር ወልድኪ በልጅሽ ፊት ላይ የወረደውን ጽኑ እንባ አሳስቢ። መሪር አለ። እንባ ሲበዛ ቅንድብ ይመልጣል፣ የዓይን ብርሃን ያፈዛል፣ ፊት ያንጣጣልና። እመቤታችን ከዕለተ ዓርብ አስቀድሞ አራት መራራ ሐዘን ገጥሟታል። ጌታ በተወለደ በ40 ቀን ወደ ቤተ መቅደስ ይዛው ገባች። 500 ዘመን የሆነው ከአልጋ ተጣብቆ የሚኖር ስምዖን አረጋዊ የሚባል ነበር። ከእመቤታችን ተቀብሎ ጌታን ቢያቅፈው ታድሷል። ወቀነጸ ከመ ኀየል እንዲል ወዲያውኑ ትንቢት ተገልጾለት ዝንቱ ሕፃን ስዩም ለምክንያተ ልህቀቶሙ ወተንሥኦቶሙ ለእስራኤል ወለኪሰ ይበውእ ኵናተ ኑፋቄ እምውስተ ልብኪ። ይህ ሕፃን ለእስራኤል ለውድቀታቸውም ለመነሳታቸው ምክንያት ነው። አንቺን ግን እንደ ጦር ልብ የሚከፋፍል መራራ ሐዘን ይገጥምሻል ብሎ በዕለተ ዓርብ የሚሆነውን ነግሯታል። በዚህ ጊዜ ምርር ብላ አልቅሳለች። እንባዋ በልጇ ፊት ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ አለ። አንደኛው ይህ ነው። ሁለተኛ ጌታ በቤተልሔም በተወለደ ጊዜ ቤተልሔም በእሳት ቅጽር ተጋረደች። አጋንንት እናያለን ብለው መጡ። መላእክት በሐጸ እሳት እየነደፉ የማያስቀርቧቸው ሆነ። ሂደው ላለቃቸው ለዲያብሎስ ነገሩት። እርሱም በአራቱ ኪሩቤል አምሳል አራት ጸወርት አብጅቷልና ኑ ተሸከሙኝ፣ ኑ ጹሩኒ፣ ኑ ተሸክማችሁ ውሰዱኝ አላቸው። ቢሄድ የማይሆንለት ሆነ። ከዚህ በኋላ ለሄሮድስ ይልክበታል። ያንተን መንግስት የኔን ስልጣን የሚቀማ ንጉሥ ተወልዷልና እርሱን ግደል አለው። ሄሮድስም እንደምን ላድርግ ብሎ የምክር ቃል ይልክበታል። እንደምን ላድርግ ብሎ የምክር ቃል ይልክበታል። ይህማ ምን ድሃ ዓመት ዓመት ከመንፈቅ 2 ዓመት የሆናቸውን ሕፃናት ልብስ ቀለብ የምሰጥ ነኝና ሰብስቡልኝ ብለህ አዋጅ ንገር አለው። እንዳለው አደረገ። በዚህ ጊዜ መልአኩ ዮሴፍን ንሣእ ተንሥእ ወንሣእ ሕፃነ ወእሞ ወሑር ውስተ ምድረ ግብፅ ብሎ በሕልሙ ነግሮት ተነስቶ ሂዷል። እርሱም እንደዚህ አድርጎ ሰብስቦ አለ። ሰብስቦ ልጅ ያላቸው ልጆቻቸውን የሌላቸው ልብስ ቀለብ እንቀበልባቸዋለን እያሉ የጎረቤቶቻቸውን ሰብስበዋል። እንደዚህ አድርጎ 14 እልፍ ከ4,000 ያለ 144,000 ሕፃናትን አስፈጅቷል። እና በዚህ ጊዜ ወደ ግብፅ ወርደዋል አሉት። አራት ጭፍራ አራት አለቃ ከነ ጭፍራው ጦር ሸልሞ ይህ የጊዜው ሽልማት ነው። ዋናውን ሽልማት ይዛችኋቸው ስታመጡልኝ ሸልማችኋለሁ ብሎ ሰደደ። እነ ዮሴፍ ከጊጋር ቤት አርፈው ሰንብተው ነበር። ዮሳ ወልደ ዮሴፍ ታሞ ከጊጋር ቤት ቀርቶ ነበር። የጊጋር ሰዎች ሄሮድስ አራት አለቃ ከነ ጭፍራው ይዛችሁ አምጡልኝ ብሎ ሰደደ ሲሉ ሰምቶ ተነስቶ ሲሄድ ሰይጣን በሰው አምሳል ከመንገድ አገኘው። የት ትሄዳለህ አለው። ሄሮድስ ዘመዶቼን ይዛችሁ አምጡልኝ ብሎ ጭፍራ ልኳል፣ ልነግራቸው አለው። ናሁ ቀደሙከ እለ ተፈነዉ ሐራ፣ እነርሱ ቀድመውሃል፣ እስካሁንማ ገድለዋቸው ይሆናል፣ ምን አደከመ ተመለስ እንጂ አለው። ሙተው ከሆነም እቀብራቸዋለሁ ካሉ እነግራቸዋለሁ ብሎ ወተውህቦ ኃይለ አንበሳ ይላል። ኃይል ተሰጥቶት ፈጥኖ ደረሰባቸው። ቢደርስ ሰሎሜ ሽማግሌ ነበርና ደክሞት ወድቆ፣ እመቤታችንም ደክሟት በአንድ በኩል ወድቃ፣ ሰሎሜ ጌታ ቢወዛባት ስታጥበው አገኘ። እናንተ ከዚህ ባለጤና ሆናችኋልን? በዚህ ሕፃን ምክንያት በገሊላ አሁን ልጇን በክንዷ የታቀፈች እናት ትገኛለችን? አላቸው። በዚህ ጊዜ እመቤታችን ሕፃኑን ከሰሎሜ ተቀብላ የቀን ሐሩር የሌሊት ቁር የተመታሁብህ ላላድንህ ነውን? ብላ ምርር ብላ አልቅሳለች። እንባዋ በፊቷ ላይ ወርዷል። በዚህ ጊዜ እንባዋ በፊቱ ላይ ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ አለ። አመ ፈነወ ሄሮድስ ወዐላያኒሁ ውስተ ደብረ ቁስቋም ይኅሥሣ ሰሚዐ ድቀተ እምቃለ ወልደ ዮሴፍ ዮሳ ማርያም ደንገጸት ወተሐውከ ውሳጤ ከርሣ እምእደ ሰሎሜ አሜሃ ተመጠወቶ ለሮሳ ከመ ትብክዮ አቍራ በልብሳ እንዳለ ደራሲ። ጌታም ዮሳን አመጣጥ መልካም ነው፣ ሠናይ ምጽአትከ ዋጋ የሚያሰጥ ነው። ባሕቱ በይነ ዘአደንገጽካ ለእምየ፣ ነገር ግን እናቴን ስላስደነገጥካት በዕለተ ምጽአት አስነስቼ ዋጋህን እስክከፍልህ ይሄን ድንጋይ ተንተርሰህ ተኛ ብሎት አርፏል። ከዚህ በኋላ ደረሱባቸው። ታላቅ ሾላ አገኙ። ሰውሪኝ ቢሏቸው ሰውራቸዋለች። አህያው ሲያናፋ ከነሰዎቹ ከነ አህያቸው ሰውራቸዋለች። አህያው ሲያናፋ የአህያውን ጩኸት እየሰሙ ዙረው ዙረው አጥተዋቸው ተመልሰዋል። ከዚህ በኋላ እመቤታችን ለልመና ሄደች። ሰይጣን የሰውን ልብ እየተከታተለ እያጸናባት የሚዘከራት አጥታ ብትመለስ ሰብአ ሰገል የሰጡት የወርቅ ጫማ ነበር። ሌባ ወስዶበት አገኘች። ለምኜ ላላገኝ የልጄን ጫማ አሰረቅኩበት ብላ ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊቱ ላይ ወርዷልና እንዲህ አለ፣ እንዲህ አለ። እርሱም የእመቤታችን ለቅሶዋን አይቶ ከዓለቱ ላይ ውሃ ፈልቆ አጠጥቷቸዋል። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ ለይእቲ ማይ ሰብአ ሀገር ኢይስተይዋ አምረራ ወለርሑቃን ፈውሰ ወጥዕምተ ገብራ እንዲል። ከዚህ በኋላ ከትዕማን ቤት ይሄዳሉ፣ ገብተው ይለምናሉ። ትዕማን ወጥታ እመቤታችን አይታ ከወዴት የመጣሽ ነሽ አለቻት። ፈላሲት አነ እምድረ ይሁዳ፣ ከይሁዳ ሀገር የተሰደድሁ ነኝ አለቻት። አንቺማ ደረቅ ብትሆኚ ነው እንጂ፣ ኃይለኛ ደረቅ ብትሆኚ ነው እንጂ አንቺን የመሰለ ቆንጆ ከእልፍኝ ከአዳራሽ ከመጋረጃ ይወጣ ነበር አለቻት። ዮሴፍ እመቦ ይሁብዎ ወእመሂ አልቦ ይፌንውዎ፣ ለማኝ ካለ ይሰጡታል፣ ከሌለ ካለ ያድርስ ይሉታል እንጂ እንዲህ እንደ ፍላጻ የሚወጋ ንግግር ምን ያደርግልሻል አለቻት። ኮቲባ የምትባል ወደል ሰራተኛ ነበረቻት። ይህ የፍየል እረኛ እመቤቴን ይናገራታል ብላ ደርቡን እያናወጠች ወርዳ ዮሴፍን በጥፊ መታችው። ጌታን ከሰሎሜ ነጥቃ መሬት ላይ ጣለችው።
ትዕግስት ልማዱ ነውና ዝም ብሎ ያለቅስ ጀመር። ዮሴፍ፣ እመቤታችን በዚህ ጊዜ ምርር ብላ አልቅሳለች፣ እንባዋ በፊቷ ላይ ወርዷልና እንዲህ አለ። ዮሴፍ ታምራቱን ሽቶ ተይ አታንሺው፣ አምላክነቱን ይግለጥ አላት። ወዲያውኑ ትዕማንንና ኮቲባን ምድር ተከፍታ ውጣቸዋለች። ቤተሰቦቻቸው ጦጣ ዝንጀሮ ሆነው የራሳቸው ውሻ እያባረራቸው ሂደዋል። ጩኸታቸውን ሰምተው እንረዳለን ብለው የመጡት ጎረቤቶቻቸው ግብረ አበርነታቸውን አይቶ ከነሱ ደርቧቸዋል። ከዚህ በኋላ በዚህ ቤት ዮሴፍ እንደ ቋሚ እንደ ለጓሚ፣ ሰሎሜ እንደ አበዛ፣ እንደ ጋጋሪ ማለት ነው፣ እንደ ጋጋሪ፣ ጌታ እንደ ንጉሥ፣ እመቤታችን እንደ ንግሥት ሆነው 6 ወር ተቀምጠዋል፣ መንፈቅ ተቀምጠዋል። ከዚህ በኋላ መልአኩ ሂዶ ተድላ ሥጋ በዛባችሁ ተነሱ ሂዱ አላቸው። እመቤታችን ልጄን እንዳይገሉብኝ በረሃ በረሃውን እንሂድ አለች። ዮሴፍ ለልመና እንዲመቸን ከተማ ከተማውን እንሂድ አለ። ተከራከሩ። መልአኩ ቅዱስ ሚካኤልና ቅዱስ ገብርኤል ተገልጠው ለምን ትከራከራታለህ? እመቤት አይደለችም አሉት። ከዚህ በኋላ በረሃ ለበረሃ ሲሄዱ ፈያታዊ ዘየማንንና ፈያታዊ ዘጸጋምን አገኟቸው። ሰሎሜ ጌታን ይተውልኛል ብላ ቀድማ ቀሚሷን ጣለችላቸው። እነርሱ ግን 6 ቀን ሲፈልጓቸው ኑረው በሰባተኛው ቀን አግኝተዋቸዋልና እስካሁን ብታደክሙን ዛሬ በጌታ ከእጃችን ጣላችሁ ብለው ሰብአ ሰገል የሰጡት ስረወጥ ቀሚስ ነበረች፣ የጌታ ማለት ነው። እርሱን ወስደውበታል። ከዚህ በኋላ ፈያታዊ ዘየማን ጥጦስ እነዚህ ሰዎች የቤተ መንግስት ሰዎች ይመስሉኛል፣ አሳዘኑኝ፣ እንመልስላቸው አለው። የሚቀሙት በተራ ነበርና ያን ቀን የፈያታዊ ዘጸጋም ነበር። አይሆንም፣ ዋጋ ያወጣልኛል ሲባባሉ እመቤታችን አይታ ወንበዴ የቀማውን ቀምቶ አዩኝ አላዩኝ ብሎ ይሄዳል እንጂ ቆሞ ይማከራልን? ልጄን እንጂ ሊገድሉት ነው ብላ ምርር ብላ አልቅሳለች። እንባዋ በፊቱ ላይ ወርዷልና እንዲህ አለ። ጌታም አይዞሽ አታልቅሽ፣ እነዚህ ሁለቱ በዕለተ ዓርብ አንዱ በግራ አንዱ በቀኝ ከኔ ጋር ይሰቀላሉ። በግራ የሚሰቀለው የዲያብሎስ ፈንታ ነው፣ በቀኝ የሚሰቀለው የኔ ፈንታ ነው ብሎ ነግሯታል። ከዚህ በኋላ ፈያታዊ ዘየማን ከቤተልሔም እስከዚህ የቀማነው በአንተ ይሁን፣ የዛሬው በእኔ ይሁን ብሎ መልሶላቸዋል። ከዚህ በኋላ ፈያታዊ ዘየማን ጌታን ከሰሎሜ ተቀብሎ ተሸክሞት ሰይፉን እየተመረኮዘ ሲሄድ ሰይፉ ተሰበረበት። ምነዋ ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ በጎ ባደርግልህ ሰይፌን ሰበርክብኝ አለው። ኦ ጥጦስ አስተጋብእ ስባራተ ሰይፍከ፣ ስብርባሪውን ሰብስብ አለው። እንደነበረው አድርጎ ሰጥቶታል። በዚህ ጊዜ ይህ ሕፃን ከደቂቀ ነቢያት ወገን ይመስለኛል አለ። ጌታም ኦ ጥጦስ አንተ ትቀድሞ በዊአ ለአዳም በዊአ ውስተ ገነት አለው። በዚህ ጊዜ ፈያታዊ ዘጸጋም የደቂቀ ነቢያት ወገን ቢሆን አይደለም አንተን ወንበዴውን ገነት ትገባለህ ማለቱ ብሎ ዘብቶበታል። ከዚህ በኋላ ፈያታዊ ዘየማን ጌታንም ያቀፈበቱን የተሸከመበቱን የልብሱን ወዝ ቢያጥበው 300 ወቄት ወርቅ አውጥቶለታል፣ ሆኖለታል። ማርያም በእንተ ዕፍረት 300 ወቄት ወርቅ ገዝታ ያመጣችው ሽቱ ይህ ነው። ይሁዳም እንተ ሰይጠኑ ለ3 ዲናር ያለው ይህ ነው አለ። አምስተኛ ጌታ በተሰቀለ ጊዜ እመቤታችን ምርር ብላ አልቅሳለችና እንዲህ ወወረደ ዲበ ገጸ ፍቁር ወልድኪ አለ።
አዘክሪ ድንግል ረኃበ ወጽምአ።
ድንግል የተራብሽውን መራብ የተጠማሽውን መጠማት አሳስቢልን።
ምንዳቤ ወሐዘነ።
የደረሰብሽን መከራ ያዘንሽውን ሐዘን አሳስቢልን።
ወኵሎ ዐጸባ ዘበጽሐኪ ምስሌሁ።
ከእርሱ ጋር የደረሰብሽን ጭንቅ አሳስቢልን።
አዘክሪ ሣህለ ወአኮ ተሀጕሎ።
መዓትን ያይደለ ጥፋትን ያይደለ ይቅርታን አሳስቢልን።
አዘክሪ ምሕረተ ወአኮ መዓተ።
መዓትን ያይደለ ምሕረትን አሳስቢልን።
አዘክሪ ለኃጥኣን ወአኮ ለጻድቃን።
ለጻድቃን ያይደለ ለኃጥአን አሳስቢልን። እመቤታችን ከጻድቃን ይልቅ ለኃጥአን ታዝናለች። ጻድቃንንስ ምግባራቸውን ሃይማኖታቸውን ምክንያት አድርጎ ይምራቸዋል፣ ኃጥአንን በምን ምክንያት ይምራቸዋል እያለች ታዝናለች። እስመ ለነሰ ለኃጥአን እመ መሐርከነ ውእተ አሚረ ትሰመይ መሐሬ ወለጻድቃንሰ እምግባሮሙ ትሜህሮሙ ወትዔስዮሙ በከመ ጽድቆሙ እንዲል።
አዘክሪ ለርሱዓን ወአኮ ለንጹሐን።
ንጹሐን ነን ለሚሉት ያይደለ ርሱዓን ነን ለሚሉት አሳስቢልን።
ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ።
አሁንም አብ ወልድ መንፈስ ቅዱስን እናመስግነው። ንሰብሖ ብሎ አንድነቱን፣ አብ ወልድ መንፈስ ቅዱስ ብሎ ሶስትነቱን ተናገረ።
ይእዜኒ ወዘልፈኒ ወለዓለመ ዓለም። አንብሮ እድ።
አንብሮ እድ አለ። ካህኑ እጁን ከታቦቱ ላይ ያኑር። አንድም እጁን አመሳቅሎ ይጸልይ። ከታቦቱ ላይ ማኖሩ ጸሎቱ የሕዝብ ነውና ከዚያ ላይ መጸለዩ ጥንቱን ታቦቱ መክበሩ አካለ እግዚአብሔር መሆኑ ሊጸልዩበት ነውና እጁን ከዚያ ላይ ማኖሩ ጌታ በዕለተ ዕርገት ሐዋርያትን በአንብሮተ እድ ባርኳቸው የማረጉ ምሳሌ።
ይካ።
ይበል ካህን።
ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀባ ለእሙ።
እናቱን ንዕድ ክብርት እመቤታችንን ይህችን ጸጋ ስለሰጣት በዚህች ቅዳሴ እንድትመሰገን ስላደረጋት እግዚአብሔርን እናመስግነው።
ወአሠልጠና በላዕለ ዛቲ ቅዳሴ።
እሱን ይዞ።
ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ ወንፈጽም በሥምረቱ።
እኛም በቸርነቱ ጀምረን በቸርነቱ እንድንፈጽም ያደረገን እግዚአብሔርን እናመስግነው።
ዘሎቱ ስብሐት ወውእቱ ጠቢብ ለዓለመ ዓለም።
ለዘላለሙ ክብር ምስጋና ይግባውና።
ይካ።
ይበል ካህን።
ወረከብኩ በውስቴታ ጽሑፈ ዘይብል ዘንተ ቅዳሴ ዘይቄድስ ካህን።
ይህን ቅዳሴ የሚቀድስ ካህን፣ ይህን ውዳሴ የሚተረጉም የሚያነብ መምህር።
አኮ ማርያምሃ ዘይቄድስ።
ማርያምን የሚቀድስ የሚያከብር አይደለም።
አላ ለሊሁ ይትቄደስ።
እርሱ ራሱ ይከብራል ይቀደሳል እንጂ።
ወኵሎሙ እለ ሰምዕዎ ይትቄደሱ።
የሰሙት ሁሉም ይከብራሉ ይቀደሳሉ እንጂ።
እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር።
እመቤታችንስ ሁልጊዜ በሰማይ በምድር በመላእክት በደቂቀ አዳም ዘንድ የከበረች ናት።
በረከተ ጸሎታ ውኩፍ ወሀብተ ረድኤታ ትሩፍ ወምሕረተ ፍቁር ወልዳ መልዕልተ አጽናፍ የሀሉ ምስሌነ ለዓለመ ዓለም። ወሀብተ ረድኤታ ትሩፍ።
ትሩፍ ረድ እንዲል የማይቋረጥ ልመናዋ ወይም የማይመለስ ልመናዋ ረድኤቷ ይደርብንና።
ወምሕረተ ፍቁር ወልዳ መልዕልተ አጽናፍ።
ወምሕረተ ፍቁር ወልዳ የልጇም ቸርነት በሁላችን ላይ ይሁንና።
የሀሉ ምስሌነ ለዓለመ ዓለም።
ለዘላለሙ ከእኛ ጋር ጸንቶ ይኑር።
አሜን።
አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። ይቆየን። አሜን። እግዚአብሔር እንደወደደና እንደፈቀደ።